እንደምን አላችሁ? እግዚአብሔር መልካም ነው። ሃሌሉያ። ጌታ ደስ አሰኘን። እንደ እግዚአብሔር ያለ እውነት ነው ማንም የለም። ማንም እንደ አምላካችን ያለ ማንም የለም። እግዚአብሔር መልካም ነው። መልካም፣ በቃ መልካም። ጌታ ይባርካችሁ እናንተ ዘማሪዎች፣ እናንተ እህቶች፣ እግዚአብሔር ይባርከን አደል? ይባርከን። ጌታ ይባረክ። ደስ ብሎኝ ነው በዝማሬ እግዚአብሔር እኔንም ሲናገረኝ ስለነበረ ነው። ብዙ ነገር ደግሞ ከመልእክቴም ጋር የተያያዘ ነገር ስለነበረ ነው። አንድ ቃል አንብበን ወደ መልእክቱ እንሄዳለን። ሁላችሁም እግዚአብሔር ቢረዳን መጽሐፍ ቅዱስ የያዝን የእግዚአብሔርን ቃል እችን ነገር እንግዲህ በጣም ድምፁ እንትን እንዳይል አስተካክሏት፣ ይጮሃል እዚህ መሰለኝ። የእግዚአብሔርን ቃል ቁመን እንሰማለን። በዳንኤል ምዕራፍ 1 ላይ አውጥተን እናነበዋለን። የይሁዳ ንጉሥ ኢዮአቄም በነገሰ በ3ኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናኦር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሱም ነውር የሌለባቸውንና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችንና አስተዋዮች የሆኑትን በንጉሱ ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረባው አለቃ ለአስፋኒዝ ነገረ። ንጉሱም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሱ ፊት ይቆሙ ዘንድ ከንጉሱ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤል ብልጣሶር፣ አናንያንም ሲድራቅ፣ ሚሳቅንም ሚሳቅ፣ አዛርያንም አብደናጎ ጠራቸው። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንጸልያለን። እግዚአብሔር ሆይ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን። ስምህ ይባረክ። ጌታ መንፈስ ቅዱስ ሆይ፣ ልጆችህን የእጆችህ ስራ የሆነውን ልጆችህን ዛሬ በቃልህ እንድታስተምረን፣ እንድትናገረን፣ አንድ የሚረባን ነገር እንድትጥልልን፣ እንድትነግረን፣ ለልባችን እንድትመክረን መንፈስ ቅዱስ ሆይ በዚህ ሰዓት እንጋብዝሃለሁ። በጌታ በኢየሱስ ስም በዚህ ጉባኤ ተመላለስ። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ከሚመጣው ቃል የተነሳ መንፈስ ቅዱስ ሆይ እኔና ወገኖቼ እንድንፈወስ፣ እንድንማር፣ እንድናድግ፣ እንድንቆም እንድትረዳን ክብርህን አሳየን አሳየን እያልን እንጮኻለን ብዙ ጊዜና ጌታ ሆይ በቃል ውስጥ አልፈን በዚህ ውስጥ ሄደን ክንድህን ኃይልህን ያንተን መገኘት እንድናመጣው እንድትረዳን በኢየሱስ ስም ጸልያለሁ። ለእኔም ባሪያህን አግዘኝ። መንፈስ ቅዱስ ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። እንቀመጣለን። ዳንኤል እንዳይረክስ በልቡ አሰበ። በልቡ አሰበ። ምርኮኛ እንዳነበብነው እዚህ ላይ እነ ዳንኤል ምንድን ነበሩ? ምርኮኛ ናቸው። በጣም የምናውቀው ቃል ነው። የተለመደ መልእክት አለው።
ግን እግዚአብሔር ዛሬ ደግሞ በዚህ ውስጥ የሚሰጠን ነገር አለ ብዬ አምናለሁ። ዳንኤል ውስጤ አንድ ነገር ይፈሳል። ለዛ ነው ዝም የምለው አንዳንድ ጊዜ። በምርኮ ወደ ባቢሎን የመጡ ናቸው። በምርኮ ወደ ባቢሎን መጥተው ምን ሆነላቸው? ንጉሱ አሰባቸው። ምን ብሎ አሰባቸው? ምን ብሎ አሰባቸው? በፊቴ የሚቆሙ ከነገስታት ዘር የሆኑ የሚያማምሩትን ምረጡልኝና አምጡልኝ። ምንም ይሆኑ በፊቴ የሚቆሙ የሚያገለግሉ። እሺ ከዛስ? የኔ የምበላውን በሙሉ ይብሉ። በንጉሱ ቤት የሚበላ፣ በምርኮ ሀገር በንጉስ ቦታ ላይ ትልቅ ግብዣ ተደረገላቸው ለነ ዳንኤል። ምርኮኞች ናቸው። በጣም ምርኮኞች ናቸው። ልባቸው አዝኗል፣ ደክሟል። ነገር ግን በንጉሱ ቤት ንጉሱ ራሱ ፈልጉ አምጡ አለና አዘዘና መጡ። ስምም ተሰጣቸው፣ ስልጣንም ተሰጥቷቸዋል። ወደ በኋላ እንመጣለን። ግን የሚበላ የሚጠጣ ሁሉ ነገር የሞላበት፣ ልብሳቸውም ቢሆን የሚያምር የሚቀየርላቸው፣ እኔ በጣም ይገርመኛል። በከበረ ቦታ ላይ በዛ በንጉሱ ቤት እንዲቀመጡ እድል ተሰጡ። እድል ተሰጡ። ነገራቸው። ትበላላችሁ፣ ትጠጣላችሁ፣ በንጉስ ፊት ትቆማላችሁ ተብለው ተጋበዙ። ተጋበዙ። እኔ ዛሬ ያኔ እኔ ብሆን ምን እላለሁ ብዬ አስባለሁ። ይሄ መልእክት ወደ ልቤ ሲመጣ እያለቀስኩ ነበር ስቀበል የነበረው። ምን እላለሁ? አቤት ደስታዬ፣ ቤተሰቤን ሰበስባለሁ፣ እንዲያረጋለሁ። በቃ በንጉስ ቤት ውስጥ ቦታ አገኘሁ። ትዝ የሚለኝ አይመስለኝም። ሌላው ነገር ትዝ የሚለኝ አይመስለኝም። አማረልኝ፣ ደስ አለኝ። በቃ በንጉስ ፊት አሃ ክላሳችን ተለየ፣ ቀድሜ ንጉስ ቤት ገባሁ። በምርኮ ላይ የነበሩ ወገኖች በምርኮ መጥተው ግን አላጉረመረሙ። የሚገርመኝ የሚደንቀኝ ነገር እግዚአብሔር ሆይ ለምን አያስብልም? ከሀገራቸው እኮ በምርኮ ነው የመጡት አይደለ? ኢየሩሳሌምን ናቡከደነጾር ወሯታል። ተወረው ነው በምርኮ ነው የመጡት። መማረካቸው ሳያንስ ደግሞ በንጉስ ቤት ውስጥ የሞላ እንጀራ የሞላ ክብር እንዲመላለሱ ንጉሱ የሚያደርገውን ሁሉ እንዲያደርጉ ተጋበዙ። ዳንኤል ግን በልቡ አሰበ። ምን አሰበ? እንዳይረክስ፣ እንዳይረክስ አሰበ። እንዳይረክስ በልቡ አሰበ። እንዴት አይነት ጥበብ ነው ወገኖቼ! እንዴት አይነት ማስተዋል ነው! አሃ ይሄ ክብር ይቅርብኝ፣ ከአምላኬ ይለየኛል። ከአምላኩ ጋር ክርክር የገባ አይመስለኝም። ለምን ለምን አምላካችን እግዚአብሔር ሆይ ለምን የአባቶቼ አምላክ እየመራህን ብዙ ክንድህን አይተን ዛሬ በምርኮ ላይ ለምን ጣልከን ብሎ ያማረረም አይመስለኝም። ያ ብቻ አይደለም፣ በምስጋናም ደግሞ ያንን በረከት አልተቀበለም። ምርኮ ብቻ ሳይሆን ለካ የተማረኩት በንጉስ ቤት ውስጥ ልሆን ነው፣ ልበላ ነው፣ ልጠጣ ነው፣ ሁሉን ላገኝ ነው፣ በንጉሱ ፊት ልቆም ነው አላለም። አምላክ እንዳለው አሰበ። አምላክ እንዳለው ቆም ብሎ አሰበ። አልረክስም አለ። አልረክስም። ከንጉሱ ምግብ ትበላላችሁ፣ ትጠጣላችሁ፣ በንጉሱ ፊት እንድትቆሙ ለ3 ዓመት በማር በቅቤ ትበላላችሁ፣ ሁሉ ነገር ይደረግላችኋል። ምናልባት ያንን ቢያደርጉ እኮ ወገኖቻቸውን የሚያመጡ ይሆናል ወደ ንጉሱ ቤት አይደለ? ግን አሰበ፣ አምላክ አለኝ አለ። አልረክስም፣ አልረክስም። ለካ ያማረ ነገር የሚመስል ያረክሳል አይደለ? ደስ የሚያሰኝ የሚያስመስል ደስ ያለ ነው፣ ሰላም ነው፣ አልጋ በአልጋ ነው፣ ሹመት በሹመት ነው። ግን አልረክስም አለ። እንዴት አይነት ሰው ነው ዳንኤል! እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎ አምላካቸውን ያልተው፣ አልረክስም። እኔ መቼም መንፈስ ቅዱስ ለእኔ እንደተናገረኝ እናንተን ይናገራችኋል ብዬ አስባለሁ። የሚስጥር አልረክስም። በዛ ጊዜ ነው የእግዚአብሔር ክንድ ከሰማይ የተነሳው። እንዳይመስላችሁ እሳቱን አይተው ልግባ ብሞትም ልሙት ስላሉ አይመስለኝም። እኔ በዚች ቃል ኖ አንረክስም። ፈትነን ተወንና ለሳምንት ለ2 ሳምንት ይሄን ጥራጥሬ ስጠን፣ ከንጉስ ምግብ አንበላም። እኛ አምላክ ያለን ሰዎች ነን፣ አልቀላቅልም አንቀላቅልም ብለው ለመኑት። ደግሞ እግዚአብሔር መልካም አይደለም? ሞገስ ሰጣቸው፣ ሞገስ ሰጣቸው። ሃሌሉያ! ቆረጡ አይደለ? ጨከኑ፣ ሞገስ ሰጣቸው። ሞገስን የሚሰጥ እግዚአብሔር ነው። እምቢ ስንል እኔ አርስቴ ዛሬ እምቢ የሚል መልእክት ነው። እንትኔ አርስቴ እምቢ አልፈልግም። አያችሁ፣ ጠላት መልካም እያስመሰለ እያሳደገ በሆዳችን በምግብ ለካ ታላላቆች የእግዚአብሔር ዓላማና ክብር ያለባቸው የእግዚአብሔር mission የሚፈጸምባቸው ቀድሞ ወጥመድ አዘጋጅቶ ነበር። ለምን? ሊያጠፋቸው፣ በልተው ጠጥተው ሊያቀላቅላቸው፣ ከባቢሎን ጋር ሊያመሳስላቸው። ግን አምላክ አለኝ አሉ እነሱ። በቃ አልረክስም አሉ፣ አልረክስም። ስለዚህ ይሄን ስጠንና ሞክረን። ሞገስ ሰጣቸው። እግዚአብሔር መልካም ነው። ሞገስ ሰጣቸው። እምቢ በምንልበት ነገር ላይ እግዚአብሔር ሞገስን ይሰጣል። አይሆንም በምንልበት ነገር ላይ፣ ለእግዚአብሔር ብለን በምንጨክንበት ነገር ላይ እግዚአብሔር ሞገስን፣ እግዚአብሔር ጥበብን፣ ሞገስ ብቻ አይደለም፣ ጥበብን፣ እውቀትን ያኔ ያመጣላቸው፣ ጨመረላቸው። ለካ መድኃኒት ነበሩ ለዛ ለመንግስቱ፣ ለዛ ለራሱ ለንጉሱ አሳላፊ አይደሉም። ዝም ብለው አሽከር ብቻ አይደሉም የሆኑት፣ ተፈላጊ መድኃኒቶች ነበሩ። ይገርመኛል፣ በጣም ይደንቀኛል። አልፈልግም። ያንን ጥሬያቸውን ጥራጥሬያቸውን እየበሉ አምላካቸውን እያመለኩ፣ መዝሙሩም አሁን ያምርባቸዋል አይደል? እየኖሩት ነዋ። አልረክስም ያሉበትን የተማመኑበትን አምላካቸውን እየኖሩበት ነው አይደለም? እየዘመርን እየበላን እየዘመርን እየወጣን እየቀመስን ሳይሆን፣ ዓለም ጋር እየተቀላቀልን ሳይሆን፣ ሳናውቀው መልካም ከሆነ ነገር ከሚመስል መልካም ነው። በንጉስ ቤት ውስጥ ሹመት እኮ ነው አይደለም? ግን አአ አልረክስም፣ እኔ አልረክስም፣ እኛ አምላክ ያለን ሰዎች ነን ነው ያሉት። ሃሌሉያ! እኔ ዛሬ እመኛለሁ የነ ዳንኤልን ጥበብ እዚህ በዚህ ቦታ እግዚአብሔር ይስጠን። እያንዳንዳችን የነ ዳንኤል አምላክ፣ የነ ሲድራቅ የነ ሚሳቅ አምላክ አልረክስም የሚያስብል አርቆ የሚያሳይ መንፈስ ያግኘን ወገኖቼ፣ ያግኘን። እንፈልጋለን አምላካችንን ማየት፣ ወደ ሰማይ መሄድ፣ ከበጉ ጋር መሆን። እንዳንረክስ እንጠንቀቅ፣ እንዳንረክስ እንጠንቀቅ። በምንበላው ይሆናል፣ በምንጠጣው ይመስላል። ዛሬ ዛሬ ደግሞ አሁን በብዙ ነገር ሳናውቀው የተቀላቀልንባቸው ብዙ አሉ። እግዚአብሔር ጥበብ ይስጠን፣ አይኖቻችን ይክፈትልን። በቁጥር 9 ላይ እንመለከተዋለን። በዚሁ ቦታ በቁጥር 9 እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠ። በጃንደረቦቹ አለቃ ፊት ያለውን ሁሉ ሊያደርጉለት ሞገስንና ምሕረትን ሰጠ። እምቢ ካልን ለካ ይቻላል። የሚያስችል አምላክ እግዚአብሔር በጸጋው ይመጣል፣ በኃይሉ ይመጣል፣ በሙላት ይመጣል። እኛም እምቢ እንበል። ለኃጢአት ለተመቻመቸ ነገር እስኪ እምቢ እንበል። እግዚአብሔር ይርዳንና ጓዳችን በብዙ ነገር የምናልፍበት ራሳችን የምናውቀው ብዙ ነገር አለን። እስኪ እምቢ እንበል። እግዚአብሔር በምህረቱ ይመጣል፣ በሞገስ ይመጣል። ሃሌሉያ። ከዛ በኋላ ምን ሆኑ? አማረባቸው። እነዛ ሲበሉ ሲጠጡ ከቆዩት ይልቅ እነሱ አማሩ፣ አማሩ፣ በጣም አማሩ፣ ደመቁ፣ ታዩ፣ በንጉሱ ፊት ታዩ። በዛ በአለቆች፣ በዚህ በጃንደረቦቹ አለቆች መካከል ታዩ፣ ተፈላጊ ሆኑ። በዛ ጊዜ እምቢ ያሉ ጊዜ ያደርጉ የነበረው ምንድን ነው? ይጸልዩ ነበር። አምላካቸውን ይጠይቁ ነበር። አንረክስም ብለናል፣ ጌታ ሆይ አንተን ታምነናል። እንግዲህ አታሳፍረን፣ አታሳፍረን። ከሚበሉት ከነዛ ከሚጠጡት፣ አቤት እኛማ ብንሆን በእውነት ጮማው ምኑ ቁርጡ ሁሉ ነበር የሚታየን አይደል እንዴ? በንጉስ ፊት ገብተን እንዴ ምን ጥያቄ አለው? እነሱ ግን አላማራቸውም፣ ምንም አላማራቸውም ወገኖቼ። እነዛኞቹ እዛ ይበላሉ የሚበሉትን ዛሬ በእኛ አባባል በሚያስደስተን ክትፎ፣ አንዳንዶቻችን ሽሮ፣ አንዳንዶቻችን ቁርጥ እየፈተፈቱ ከፊታቸው ይበላሉ ብዬ አስባለሁ። እነሱ ግን no, no, no፣ አላማረንም። ያማረን ክብር ሌላ ነው። ከዚህ ያለፈ ክብር ነው። ከሆድ ያለፈ ክብር ነው። ሃሌሉያ! የሚያሻግር ክብር ነው። የእግዚአብሔርን ክንድ የሚያመጣ ክብር ነው። ሃሌሉያ! No፣ በልቶ በልቶ እንደገና ለመራብ no። የእግዚአብሔርን ክብር የሚያመጣ፣ እግዚአብሔርን ከዙፋኑ የሚያንቀሳቅስ፣ ሃሌሉያ፣ ሃሌሉያ፣ እምቢ የሚያስብል መንፈስ፣ ሃሌሉያ። ለእግዚአብሔር የእግዚአብሔር የሆነውን የመለየት መንፈስ። ለዩት። የሚያረክስ እንደሆነ አወቁት፣ ለዩት። የሚያሰጥም እንደሆነ አወቁት፣ የሚያስቀር እንደሆነ አዩት። በቃ አዩት። ወገኖቼ እኛም ዛሬ ጥበበኛ ልንሆን ይገባናል። ምንድነው የሚያሰጥመን? ምንድነው የሚይዘን? ምንድነው በሆድ አስመስሎ የሚመጣብን? በክብር አስመስሎ የሚመጣብን? በስልጣን አስመስሎ የሚመጣብን ምንድን ነው? አረ ይሻለናል ከእግዚአብሔር ጋር መሆን። ሽምብራ እየቆረጠምን ደግሞ የኛ አምላክ ከዛ በላይ ያስበላል። ተፈለጉ እነሱ እነ ዳንኤል እኮ ብዙ ተፈልገዋል። እንመጣበታለን። የኛ ጌታ ብዙ ያስበላል። ሃሌሉያ። እግዚአብሔር የሚፈልገው ፍላጎታችንን ፈቃዳችን ብቻ ነው። ሃሌሉያ። ሞገስ ሰጣቸው። ይጸልዩ ነበረ፣ አምላካቸውን ይጠሩ ነበረ። ና ጌታ ሆይ እንዳታሳፍረን ይሉት ነበረ። ሃሌሉያ። እግዚአብሔርም ሰማቸው። እግዚአብሔር መልካም ነው። ሃሌሉያ። ቁጥር 17 ላይ እንደዚህ ይላል፣ ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። ዳንኤልም በራእይና በሕልም ሁሉ፣ ሃሌሉያ፣ አስተዋይ ነበረ። ይሄ ሁሉ የተሰጡት በዛ ጊዜ ነው። አልበላም ባሉበት ጊዜ ነው። አንረክስም ብለው ቆሎ ሲበሉ ነው። በወሰኑ ጊዜ ነው። ይሄ ሁሉ የጸጋ ስጦታ እኮ ነው እንዴ። ዳንኤልም ለካ እግዚአብሔር ዓላማ ነበረው በንጉሱ ቤት። ጠላት ደግሞ ድግስ አዘጋጀላቸው። አንዳንዴ ሆዳችን እንወድና ክብራችን እንወድና ያዘጋጅልናል ወጥመድ። እነሱ ግን ጥበበኞች ነበሩ። ምክንያቱም ወደፊት ስንመለከተው የእግዚአብሔር መልካም መንፈስ እያደረባቸው ነበሩ ይላል አደለ? ያ መንፈስ ረዳቸው። የእግዚአብሔር መንፈስ ለየላቸው። በውስጣቸው ያለው የእግዚአብሔር መንፈስ እንዳትረክሱ ሲላቸው አዳመጡ። ዳንኤል አዳመጠ። በልቡ እኮ ነው ያሰበው። ይሄ ሁሉ ግብዣ በዛበት። ኧረ እኔ አልረክስም፣ አልረክስም። እስኪ አንረክስም፣ አልረክስም እንበል። አልረክስም ግን በተግባር፣ በተግባር። ሃሌሉያ። እንደነ ዳንኤል በተግባር እየተራቡ፣ እየጸለዩ፣ እያለቀሱ፣ አምላካቸውን እየጠሩ፣ ሃሌሉያ! ወረደ እግዚአብሔር ወረደ፣ በክብር ወረደ፣ በኃይል ወረደ፣ በጸጋ ወረደ፣ ወረደ፣ አምላክ ወረደ። ሃሌሉያ፣ ሃሌሉያ። ወገኖቼ መፍትሄ ያለው እግዚአብሔር። እምቢ ስንል፣ ስንለይ፣ ስንጨክን ለአምላካችን ለእግዚአብሔር በክብር በሞገስ ህልምንም በመፍታት መፍትሄ በመሆን እግዚአብሔር ባረካቸው ይላል ቁጥር 7። እኛ አንዳንድ ጊዜ ጌታ ሆይ በቃ የመንፈስ ቅዱስ ሙላት ስጠን፣ በቃ ዛሬ እግዚአብሔር ሆይ አጋንንትን ማንጫጫት። እኔ አንዳንድ ጊዜ እልህ አለኝ። በቃ አጋንንትን ይሄ ስልጣን ብትሰጠኝ በቃ እንደው ይህን ህዝብ የሚያሰቃየው ላለሁ። ግን እኛም በቃ የተለያየ እንጠይቃለን አይደለ? ግን በተግባር በእግዚአብሔር ፊት ስንሆን ሰከንድ አይቆይም። የኛ አምላክ ሰከንድ አይቆይም። በተግባር በመኖር፣ ክርስትና በመኖር እየኖሩ አሳዩት ጌታን። እግዚአብሔር ደግሞ ክብሩን ገለጠ። ሃሌሉያ! እግዚአብሔር ይባረክ። የእግዚአብሔርን ክንድ የሚያስነሳ ማንነት ይኑረን ወገኖቼ። የእግዚአብሔርን ክንድ የሚያንቀሳቅስ ማንነት ካርያም ይምጣልን። ሃሌሉያ። ነካ ነካ ነው የማረገው፣ ቃሉን ሁሉ ስለምናውቀው። ከጾሙ ከጥራጥሬው በኋላ ምን ሆኑ የሚለውን አንብቡት። ንፊከን ሆኑ አንብቡት። ያላንብናቅ ብናቀውም ታሪኩን ግን ምዕራፍ 2 ደግሞ እንሄዳለን። ምዕራፍ 2 ቁጥር 6ን እንመለከታለን። በዛው ዳንኤል ምዕራፍ 2። ሃሌሉያ። ቁጥር 6፣ ቁጥር 10ን ብቻ አነበውና በቃሌ እነግራችኋለሁ። ከለዳውያኑም በንጉሱ ፊት መልሰው የንጉሱን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም። ከነገስታትም ታላላቅና ኃይለኛ የሆነ እንደዚህ ያለ ነገር የህልም ትርጓሜና አስማተኞች ከለዳውያን አልጠየቀም። ምን ይላል? ከለዳውያንም በንጉሱ ፊት መልሰው የንጉሱን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም። ከነገስታትም ታላቅና ኃይለኛ የሆነ እንደዚህ ያለ ነገር የህልም ትርጓሜና አስማተኛን ከለዳዊንም አልጠየቀም ይላል። ንጉሱ የህልም ጥበብ ሰጣቸው አይደለም? ንጉሱ ህልም አየ። ንጉሱ ህልም ሲያይ ተጨነቀ። የሚገርም ነገር ደግሞ ህልሙም ጠፋበት። እንዴት ያለ ነገር ነው! ህልሜንም አንጡ ፍቹንም አንጡ አለ። አንጡ። ከዛ ሰበሰበ፣ ሰብስቡልኝ አለ። ማንን ሰብስቡ? ጥበበኞች፣ ጥበብ ያላቸውን ሰብስቡ፣ አንጡ። ከጥበበኞቹም ለካ እነ ዳንኤልም ታዩ፣ ጥበብ እንዳላቸው ታዩ። ተጠሩ፣ ተሰበሰቡ፣ ሁሉም ተሰበሰቡ። ግን የራሱ የሆኑትን ደግሞ ጠቢባን የሚላቸውን ሰበሰበና ጠየቃቸው። ከዚህ ከምዕራፍ 2ን በሙሉ ብታነቡት እዛ ላይ አለ፣ ጊዜ እንዳይወስድብኝ ብዬ ነው። ምን አሉት? የእሱ ጠቢባን የሆኑት እንዲህ አይነቱን ነገር ማንም ኃያላን የተባለም ሊነግር አይችልም። ባይሆን ህልሙን ንገረን፣ ህልሙን ንገረንና ፍቹን እንሞክር ነው። ከዛ በኋላ ደጋግመው ደጋግሞ ጠየቃቸው። እነሱም ደጋግሞ ደጋግሞ፣ እንደውም አንድ ቦታ ላይ ምን ይላል? እንዲህ አይነት ነገር በምድር ላይ ያለ ሰው ህልምህን ሊነግር የሚችል የለም፣ ምናልባት የአማልክት ልጆች በዚህ ምድር የሌሉ ካልሆኑ በቀር። ከዛ በቁጣ ተነሳና ማስገደል ጀመረ። ጊዜን ወሰዳቸው አለ። ዳንኤል ሰማ፣ እነሱም እንደሚገደሉ ሰማ። እረ ቆይ አታስገድሉ፣ እኛ አምላክ አለን፣ የምንጠይቀው አምላክ አለን፣ የሚሰማ አምላክ አለን። እንዴት አይነት ነገር ነው! አይገርምም? ህልምንም ፍቺንም የሚሰጥ፣ ከዛም በላይ ጥበብን የሚገልጥ አምላክ አለን። እንዳትገሉ፣ እንዳትገላለው ሊገል የወጣውን ሰው ጊዜ ግን ስጡን። ንጉሱ ፊት አቀረበው። ንጉስ ሆይ 1000 ዓመት ንገስ፣ ጊዜ ስጠን፣ አምላክ አለን፣ እንጸልያለን። ጊዜ ተሰጠው። ሄደ፣ ወደ ጓደኞቹ ሄደ፣ ነገሩን ነገራቸው። እንጸልይ፣ እንጸልይ፣ እግዚአብሔር ምሕረትን እንዲሰጠን፣ ምሕረትን እንዲያደርግልን ነው እኮ ያለው። እንጸልይ፣ እንድንታወቅ ነብይ እንድንባል አይደለም ያለው። ምሕረት እንዲያደርግልን፣ እግዚአብሔር ምሕረት እንዲያደርግልን እንጸልይ። ሲጸልዩ በዛች ሌሊት እግዚአብሔር የህልሙን ፍች ከነ ህልሙ ተገለጠለት ይላል። ከነ ህልሙ። አስገራሚ ነው አይደል? ለምንድን ነው? አረክስም እኮ ስላሉ ነው። ይሄ ሁሉ የእግዚአብሔር ክንድ በኃይል የመጣው አረክስም እምቢ ስላሉ እኮ ነው። አረክስም፣ ክብርም አያምረንም፣ የንጉስ ቤትም አያምረንም፣ በቃ አልቀላቀልም፣ ዓለምን አልመስልም ሲሉ እግዚአብሔር ደግሞ መጣ። ንጉሱን ማስጨነቅ ጀመረ። ክብሩን ሊገልጽ ፈለገ። እግዚአብሔር ክብሩን ሊገልጽ ምንድነው ህልም ያመጣው እግዚአብሔር? እግዚአብሔር እኮ አምላክ እንዳላቸው ሊያሳይ ደግሞ እግዚአብሔር ተገዳደረላቸው። መጣ፣ ንጉሱን አስጨነቀ። ህልም አሳየው፣ ህልሙንም ወሰደው። ግን ተጨነቀ። ምን አስጨነቀው እንዴ? ህልም አይቼ ነበረ ቅዠት ነው ብሎ አይተው እኛ እንደምንለው አይደለማ። የእግዚአብሔር ነገር አለበታ አይደለም? ሃሌሉያ። ልጆቹን ሊባርክ በጥበብ በማስተዋል በቀል ሊያወጣቸው ክብሩን ሊገልጥባቸው ስለፈለገ ጨክኖ ጌታ መጣ። ንጉሱን ደግሞ ያዘው። ከዛ በዛች ሌሊት እነ ዳንኤል እኮ ራሳቸውን ብቻ አይደለም ያዳኑት፣ ብዙ ጥበበኞች የተባሉትን እዛ ያሉትን በሙሉ ነው ያዳኑት፣ ከመሞት ያተረፉት። አገልግሎት ጀመሩ። የሰውን ህይወት መታደግ ጀመሩ። መታደግ ጀመሩ። እንዴ በልተዋል እንዴ? ለምን ህልም አያዩ? ጠጅም ጠጥተዋል፣ ምኑንም አድርገዋል። ንጉሱስ ምን ነካው? አብልቶ አብልቶ ሊገድል እንደገና የሚነሳው። ግን የእግዚአብሔር ክብር በቃ እግዚአብሔር ክብሩን ሊገልጥ መጣ። እምቢ ስላሉ በአምላካቸው ስለተወራረዱ ይሄንም ህልምም ቢሆን ቆይ አትግደል፣ እኛ የምናወራው የምንጠይቀው አምላክ አለን አይሉም እንዴ? ቅድም አንድ ነገር ረሳው። በንጉሱ ቤት ሲገቡ እኮ ደግሞ ከመጡበት ሀገር የተመረጡ ናቸው። ከንጉስ ዘር የሆኑ ናቸው። ጥሩ ቦታ የሆኑ፣ ከጥሩ family የመጡ ናቸው። ከዛ የተነሳ እንኳን ክብር እንኳን አላስደሰት፣ በቃ እኔ እኮ የእንትን ዘር ነኝ አላሉም እኮ አላሉ። በቃ የእግዚአብሔርን ነገር ከመያዝ ጋር ወገኑ። የእግዚአብሔርን ነገር ከማድረግ ጨከኑና ቆሎ ከሚበል መብላት በቃ ዝቅ ያለውን ነገር ነው የመረጡት። ዝቅ ያለውን ነገር። እና ህልሙን ዳንኤል ሂዶ ለንጉሱ ነገረ። ፍቹንም ደነቀው። ንጉሱ እንደምታውቁት ተገረመ። ቁጥር 28 ላይ እንደዚህ ይላል። በምዕራፍ 2 ቁጥር 28 ላይ እንደዚህ ይላል። ዳንኤልም በንጉሱ ፊት መልሶ እንዲህ አለ፣ ንጉሱ የጠየቀውን ሚስጥር ጠቢባንና አስማተኞች፣ የህልም ተርጓሚና ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን ሚስጥር የሚገልጥ አምላክ በሰማይ ውስጥ አለ። ሚስጥር የሚገልጥ ለንጉሱ ሂዶ፣ ነገር ግን ሚስጥር የሚገልጥ አምላክ በሰማይ አለ። Identity ያቸው እግዚአብሔር ሆነ። በንጉሱ ቤት እየተመላለሱ፣ ሃሌሉያ። ኧረ እኔ የሚሆንልኝ ወገኖቼ፣ እኔ identity ያቸውን አሳዩ፣ ከፍ አረጉ። ሚስጥር የሚገልጥ አምላክ በሰማይ አለ። ሚስጥር ተገለጠልኝ አሉ። ይቻላል እኮ እንዴ! እኔ በቃ ጸለይንና እኛ እስራኤሎች እኮ፣ እኛ እኮ በቃ እያለ አይደለም። ሚስጥር የሚገልጥ እግዚአብሔር አለው በሰማይ አለ። ሃሌሉያ! ሚስጥር የሚገልጥ አለ። ገለጠላቸው። ሚስጥርን ይገልጣል እግዚአብሔር። ግን ለጨከነ፣ ግን ከእግዚአብሔር ጋር ለሆነ፣ ግን ለሚኖር፣ ለምንኖር፣ ሃሌሉያ፣ ሚስጥር አለና በቃ ህልሙን ነገረው። እኔ ያስገረመኝ ያስደሰተኝ ግን የአምላኩን ነገር ለመናገር የቸኮለው ከጅምሩ ጀምሮ እግዚአብሔርን በፊቱ እንደገና በኋላም ደግሞ በንጉሱ ፊት መሰከረ። አምላክ አለን ሚስጥር የሚገልጥ። ንጉሱ አቤት እንዴት ደስ ይላል። አንዳንድ ጊዜ በስራ ቦታችን ለመመስከር ወደዚህና ወደዛ በቃ ስንል አፋችን ይያያዛል፣ አንደፍርም። ግን አጋጣሚውን አገኘና ዳንኤል ምን አደረገ? አምላኩን እኔ ይመስለኛል ናፍቆታቸው የእስራኤልን አምላክ ማወጅ ይመስለኛል። እንኳንም ማረከን፣ እናሳየዋለን፣ አምላካችን እናሳየዋለን ያለ በቃ አምላካቸውን ለማሳየት በቃ የሚቸኩሉ ይመስለኛል። ሃሌሉያ። ሚስጥርን የሚገልጥ አምላክ አለ። ሚስጥርን ገልጦልናል። እግዚአብሔር ነግሮናል። የነገረንን ደግሞ ይሄው ህልሙም ይሄው ፍቹም ይሄው ብሎ እግዚአብሔር እንደነገራቸው ነገረው። እግዚአብሔር እንደነገራቸው። ሃሌሉያ። እግዚአብሔር፣ ወገኖቼ፣ እነ ዳንኤል በጨከኑ ጊዜ፣ ጠላት ባየ ጊዜ፣ እንደገና ጠላትም ጨክኖ በፊታቸው ነው የወጣው። ጨክኖ ምን ሆነ? በፊታቸው ወጣ። በጣም ጨክኖ። ሰዓት አላየሁም፣ ይቅርታ። ጠላት ደግሞ ዲያብሎስ ሊያጠፋቸው ፈለገ። ለምንድን ነው ሊያጠፋቸው የፈለገው? አምላካቸው እየገነነ እያገነኑት ሲሄዱ ስለተመለከተ ሌላ ዘዴ ፈለገ። ሌላ ዘዴ ፈለገ። አሁንም እሱን እናየዋለን። በምዕራፍ 3 ላይ ስንመለከት ከ1 ጀምረን እንመለከተዋለን። እንደዚህ ይላል። ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱም 60 ክንድ የሆነውን የወርቁን ምስል አሰራ። ባቢሎንም አውራጃ በዱራ ሜዳ አቆመው። ንጉሡም ናቡከደነጾር መኳንንትንና ሹማምንቶችን አዛዦችንና አዛውንቶችንም በጅሮንዶችንም አማካሪዎችንም መጋቢዎችንም አውራጃ ገዢዎችንም ሁሉ ይሰበስቡ ዘንድ ንጉሡም ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያን ጊዜም መኳንንቶቹና ሹማምንቶቹ፣ አዛዦቹና አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹና አውራጃ ገዢዎቹ ሁሉ ንጉሡ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪም እየጮኸ እንዲህ አለ፣ ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ፣ የመለከትንና የእምቢልታን የመሰንቆንና የክራርን የበገናን የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚህ ጊዜ የሚነድድ እሳት እቶን ውስጥ ይጣል። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዘፈኑንም ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ ተናገሩ፣ ሁሉ ተደፉ። ንጉሡም ናቡከደነጾር ላቆመው ለወርቅ ምስል ሰገዱ። በዚያን ጊዜ ከለዳውያንን ቀርበው አይሁድን ከሰሱ። ለንጉሡም ናቡከደነጾር ተናገሩ፣ እንዲህም አሉ፦ ንጉሥ ሆይ 1000 ዓመት ንገስ። አንተ ንጉሥ ሆይ ምንድን ነው?
መለከት ጠፍቷል እዚህ ላይ። መለከትንና እምቢልታን የመሰንቆውና የዘፈኑን የበገናውንም የዋሽንቱንም የዘፈኑን ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይሰግድ ዘንድ ይሰግድ የጠፋ እንትን ነው ብለህ አላልክም ወይ እያሉ ይነግሩታል። ነገሩት። አዎ አለ ናቡከደነጾር። 13 ቁጥር 13 አነበዋለሁ። ናቡከደነጾርም፣ ይቅርታ፣ 12ን አነበዋለሁ። ባቢሎን አውራጃ ስራ ላይ የሾምካቸው ሲድራቅና ሚሳቅ አብድናጎብ የሚባሉ አይሁድ አሉ። ንጉሥ ሆይ፣ እነዚህ ሰዎች ትእዛዝን እምቢ ብለዋል፣ አማልክትን አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም ብለው ነገሩ። ስለጠፋ ነው አንዳንድ ቦታ ላይ እዚህ ላይ፣ ይቅርታ። አሁን የምወስዳችሁ ወደ ቁጥር 3 ነው። ቅድም እምቢ ብለዋል በምግብ፣ አሁን ደግሞ ጠላት በጭካኔ መጥቷል። እሳት እያሳየ እያሰረ ሊያስጨንቃቸው መጥቷል። ንጉሱ ሐውልት አዘጋጅቷል። እንደገና ደግሞ የእቶን እሳት አዘጋጅቷል። የማይሰግዱትን እያስፈራራ እያስፈራራ እንዲሰግዱ፣ እሳቱን እያዩ እሳቱን ከምቃጠል ብሰግድ ይሻለኛል እያሉ እንዲሰግዱለት አድርጓል። ነገር ግን አንድ ነገር ተሰማ። ንጉሱ ለካ ሹሟቸዋል አይደለም? እነ ሲድራቅ ሚሳቅ አብድናጎ፣ አንብቡት ታሪኩን ቤት። እነዛ ወሬ ተሰማ። አንተ የሾምካቸው፣ አንተ ቃል አውጥተሃል፣ እምቢልታ አዘጋጅተሃል፣ መሰንቆ አዘጋጅተሃል፣ ሁሉን አድርገሃል፣ ንጉስ ነህ፣ 1000 ዓመት ንገስ፣ ግን የማይሰግድ አለ። አንተ የሾምካቸው አይሰግዱ። ስለዚህ ምን ይደረግ አሉት። ተበሳጨ፣ አምጡልኝ አለ። እነ ሲድራቅ ሚሳቅ አብድናጎ መጡ። መጡና ጠየቃቸው። እናነበዋለን ቁጥር 19 ላይ፣ ቁጥር 16 ይቅርታ። ሲድራቅ እና ሚሳቅ አብድናጎ መለሱ። ናቡከደነጾር ጠራቸውና ጠየቃቸው። የሚባለው እውነት ነው ወይ? አትሰግዱም ወይ አላቸው። ሲድራቅና ሚሳቅ አብድናጎ መለሱ፣ ንጉሱንም ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። አሁን ትልቅ ትእዛዝ ወጣ። አስፈላጊያችን አይደለም። አትሰግዱም ተባለ። አትሰግዱም ወይ ነው ያላቸው እኮ ንጉሱ አይደለም? በዚህ ነገር አይገርምም? እንዴት አይነት እኔ በቃ ቁርጥ ያለ ነገር፣ በቃ 7 እጥፍ እንደሚነድ ገና አላወቁ። ገና ሀያል ሀያል የሆኑ ተመርጦ የሚይዛቸው እንደሚታሰሩ አላወቁም። ግን ምንም ይምጣ ንጉስ ሆይ በዚህ ነገር ልንነጋገር ምንም አንችልም። 4 ነጥብ ዘጉ። ምንም ይንደድ እኛ አምላክ አለን የምናመልከው። ነገር ግን በቃ እግዚአብሔር ያኔ ነው ቀድሞ እሳቱ ውስጥ የገባው። ያኔ ነው ወገኖቼ ቀድሞ እግዚአብሔር በእሳቱ ውስጥ የእሳቱን ኃይል ያጠፋው ያኔ የጨከኑ ጊዜ ነው። አንነጋገርም፣ አናወራም፣ አይመችም። እንደዚህ አይነት ወሬ በንጉስ ፊት ቀርበው አምላካቸው identity የሆናቸው እኛ አምላክ አለን እንጂ ላቆምከው ምስል ላንሰግድልህ እወቅ ነው ያሉት መጀመሪያ። ስለዚህ ምንም አንነጋገርም። በቁጣ እጥፍ እንዲነድ፣ 7 እጥፍ እንዲነድ አደረገና እንደገና ደግሞ ያደረገባቸው ምንድን ነው? ኃያላን የሆኑትን መረጠ፣ ምረጡ አለና መተው እነዛ ወጣቶች ናቸው የሚለው ግን ኃያል የሆኑ የጠነከሩትን ብርቱ የሆኑት ተመርጠው እንዲይዟቸው እንዲያስሯቸውና በእሳት ውስጥ እንዲጥሏቸው ተደረገ። ምናልባት ይመስለኛል ኃያል የመጡ ሲይዟቸው ኧረ እሺ ይቅርብኝ ይቅርብኝ፣ ለዛሬ አድርገን ነገ ንስሐ እገባለሁ። እነሱ ግን አይሆንም አሉ። በቃ በዚህ ነገር ልንነጋገር አንችልም። ወገኖቼ ብዙ ነገር በህይወታችን እሳት ሆኖ እየነደደ ከአምላካችን ሊለየን ያስፈራራን እጅግ ብዙ ነው አደለ? እጅግ ብዙ የለም?
ከእግዚአብሔር ቤት ጌታ ሆይ ለምን ተውከን? በዛባቸው። አንደኛ ከሀገራቸው ከምድራቸው ተማርከው ነው የመጡት። ሁለተኛ ነገር ደግሞ አሁን ደግሞ በእሳት ላይ ሊጣሉ ነው። አንተ እግዚአብሔር ተውከን ተውከን እያልን እግዚአብሔርን ስንት ጊዜ አማረነዋል። እነሱ ግን ተዋቸው አልተዋቸው ይሄ አልተጻፈም አይመስለኝም ያሉም እግዚአብሔር ስለሆነ የነሱ ማንነት ለሚነደው እሳት ቀርቶ ምንም ቢመጣ ጉዳያቸው አይደለም። ስለዚህ በዚህ ነገር አንተ ላቆምከው ምስል ላንሰግድልህ እወቅ ነው ያሉት። በማስጠንቀቂያ ቁጣው ነደደ ነው የሚለው አይደለም? ናቡከደነጾር ንጉሱ ቁጣው ነደደ፣ ጉዳያቸው አልነበረም። ዲያብሎስ ቁጣው ይነዳል፣ በእኛ ላይ ይነዳል። እምቢ ስንል ወገኖቼ የሚያስረን ነገር ያመጣብናል፣ የሚያስለቅስ ነገር ያመጣብናል፣ በቃ አንገት የሚያስደፋ ነገር ያመጣብናል። በእግዚአብሔር ላይ እንድናጉረመርም ያመጣብናል። ግን እግዚአብሔርን ዝም ብለን ባለንበት ቦታ እንደነ ሲድራቅ እንደሚሳቅ ይኸው እሳቱ እዛ ነው፣ ይኸው በዚህ በኩል ወጠምሻ ወጠምሻ የሆኑ አሉ፣ ሊያስሯቸው የመጡ ተጣብቀዋል፣ መሀል ላይ ናቸው። አሁንም እወቅ፣ አንሰግድልህም፣ እምቢ አንሰግድም፣ እምቢ አንሰግድም። እኛ አምላክ አለን፣ የምናመልከው የምንሰግድለት ሰማይና ምድርን የሰራ እግዚአብሔር አምላክ አለን። ከሚነደው እሳት ሊያድነን ይችላል። ባያድነንም እወቅ፣ አንሰግድም። ሃሌሉያ። የሚያስፈራራንን አቁመን እወቅ፣ አንቀላቀልም። እግዚአብሔር አምላክ አለን። ቢተወንም አንቀላቀልም፣ ቢርበንም አንቀላቀልም፣ ቢያመንም አንቀላቀልም። ወገኖቼ ዛሬ ብዙ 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 ነገር በብዙ ነገር እያለፍን አለን። ግን እግዚአብሔር ቀድሞ ከላይ ከዙፋኑ ያስነሳው ክብሩን ሊገልጥ ያስነሳው ነገር የነ ሲድራቅና ሚሳቅ አብደናጎ የጨከነ እምነታቸው ነው። ሌላ ነገር አይደለም። በቃ አይሆንም፣ አንነጋገርም። እንዳይረክሱ በልቡ አሰበ። ያኔ እግዚአብሔር ከዙፋኑ ተነሳ። ዛሬ የእግዚአብሔርን ክንድ ልናይ እንፈልጋለን። በእሳቱ መካከል ስንመላለስ እግዚአብሔር ከኛ ጋር አብሮ ሲመላለስ እጁ ሲዳስሰን እንድናውቅ እንፈልጋለን። ካለን ወገኖቼ እዛው ባለንበት no እያልን የእግዚአብሔር ማንነት በፊታችን እናሳይ። እግዚአብሔርን ከፊት አድርገን፣ እግዚአብሔርን ራሱን ከፊት አድርገን፣ identity ያችን እግዚአብሔር። እኔ የገባኝ ይሄ ነው። እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ አሁንም ከእሳቱ ጋር ፍጥጫ የያዙት የአምላካቸውን ክብር ሊያሳዩ ነው እንጂ ያስፈራል። ስጋ ነው፣ ተው እባክሽ፣ ስጋ አይደል? አንዳንዴ መሳሳት ያለ ነው ነው የምንለው እኛ። ተለማምደነዋል። ብዙ ነገሮች ተለማምደናል። ብዙ ነገሮች ላይ ተቀላቅለናል። ብዙ ነገሮች ላይ ገብተናል። ስጋ ነው እያልን ግን እግዚአብሔር የሚጸየፈው የማይፈልገው ነገር የእግዚአብሔርን ክብር ያዩት፣ እግዚአብሔር ከዙፋኑ የወረደበት ያ ታላቅ ቀን፣ ድንቅ ቀን ወገኖቼ እምቢ ስላሉ ነው። አልመስልም፣ አልሰግድም፣ አይሆንም ስላሉ ነው። ኑረው መኖር እንደሚችሉ እግዚአብሔር ራሱ ስላያቸው ነው። መኖር በቃ ያንን እሳት ገብተው እንደሚገቡ ታይቶ አያቸው እግዚአብሔር።
ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን፣ ወዳጆቹን ያዳነ በእርሱ የታመኑትን የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ። እንደ እርሱ የሚያድን ሌላ አምላክ የለምና ማዳኔ እርሱ ነውና፣ ማዳኔ እርሱ ነውና። ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን፣ ወዳጆቹን ያዳነ በእርሱ የታመኑትን፣ የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ። ጌታ ተናገረ፣ እኔም ይህንን ብቻ ሰማሁ። ኃይል የእግዚአብሔር መሆኑን ተገነዘበው። እሳቱን ሲያጠፋ አየው፣ እሳቱን ሲያጠፋ አየው። ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን፣ ወዳጆቹን ያዳነ በእርሱ የታመኑትን፣ የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ። ሰውነታችሁን ብትሰጡ ሳትሰስቱ እግዚአብሔር ይሰራል፣ አይፋጅም ከቶ እሳቱ። ስሙን አስከብሩ በርቱ፣ ስሙን አስከብሩ በርቱ። ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን፣ ወዳጆቹን ያዳነ በእርሱ የታመኑትን፣ የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ።